ሰላም ጤና ይስጥልን ውድ ተመልካቾቻችን፣ ይህ የኢቫንጀሊካል ቴሌቪዥን የወንጌል አማኞች ድምጽ ነው። የዕለቱን የዜና ማህደራችንን ይዘንላችሁ ቀርበናል። እንደሚታወቀው ዜና ማህደራችን በሳምንት ውስጥ የተከናወኑትን አበይት መንፈሳዊ ክንዋኔዎችን የሚዳስስ ፕሮግራም ነው።
ዜና ማህደሩን ይዘንላችሁ የምንቀርበው እኔ ቃል ኪዳን እንዳለ እንዲሁም ተስፋ ኢየሱስ ፈቃዱ ነን። ከመረጃዎቹ ጋር አብራችሁን ቆዩ።
ተመልካቾቻችን፣ ለዛሬ ከያዝንላችሁ መረጃዎች ወደ መጀመሪያው ስናልፍ ስለ ፕሮጀክት ዜሮ ልንነግራችሁ ነው። ፕሮጀክት ዜሮ የተሰኘ የወንጌል ተልእኮ እቅድ በኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ባሳለፍነው ሳምንት በይፋ ተከፍቷል። እንግዲህ ፕሮጀክት ዜሮ ስንል ሁላችሁም በየቤታችሁ ስለ ፕሮጀክት ዜሮ ምንነት ልትጠያየቁ ትችላላችሁ። እንግዲህ የፕሮጀክቱ ዋና አስተባባሪ ፓስተር ሽመልስ ደጀኔ በነበረው ፕሮግራም ላይ ስለ ፕሮጀክት ዜሮ ምንነት አብራርተው ነበረ።
የሀሳቡ ባለቤትም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ሲሆን እስከ መጪው እንደ አውሮፓውያን አቆጣጠር 2030 ድረስ በወንጌል ያልተደረሱ ሕዝቦችን በሙሉ ለመድረስ ታስቦ ከመላው የኢትዮጵያ ቤተ ክርስቲያናት የመጡ መሪዎች በተገኙበት ነው በይፋ የተጀመረው።
ተመልካቾች፣ በዚህ ፕሮጀክት ላይ በተሰራው ጥናት 3.43 ቢሊዮን ሕዝብ በዓለም እንዲሁም በኢትዮጵያ ደግሞ ከብዙ ሚሊዮን ሕዝብ በላይ ጨርሶ ወንጌል ያልሰማ ሕዝብ እንዳለ ተነግሯል። ይህንም ሕዝብ ለመድረስ ሚሽነሪዎችን በመጠቀም ነው ወንጌልን ለማዳረስ የታቀደው። ወደ መክፈቻ ስርዓቱ ስንሄድ መክፈቻ ስርዓቱን በተመለከተ ዘማሪ ረታ ጳውሎስ በዝማሬ አገልግሎ የጀመረ ሲሆን ቀጥሎም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል ምክትል ጠቅላይ ጸሐፊ የመንፈሳዊና የውጭ ግንኙነት ኃላፊ ፓስተር ይልማ ዋቄ የእግዚአብሔርን ቃል በወንጌል ተልእኮ ላይ አትኩረው አቅርበዋል።
እንዲሁም የ Horn of Africa ሚሽነሪ ተቋም እህት ወለላ ደግሞ የእቅዱን አተገባበር ገልጸውም ነበር። በመቀጠልም ደግሞ ወንድም በቀለ Horn of Africa ን ሰፊ አቅሙን እየተጠቀመ ስለሆነ አመስግነው ለቤተ ክርስቲያኗ ዋነኛ ተግባር ወንጌል ማድረስ እንደሆነ አንስተውም ነበረ። እቅዱም ላይ ተሳታፊዎች በቡድን በመሆን ሀሳቡ ላይ ተወያይተው የደረሱበትን ድምዳሜ እንደ ግብአት አስረክበዋል።
ተመልካቾቻችን፣ ባሳለፍነው ሳምንት ሁላችንም የምናውቀው የምንወደው መጋቢ ዘማሪ አስፋው መለስ አንተና ልጣ እንጂ የተሰኘ መጠሪያ ያለው ስድስተኛ አልበሙን በይፋ አስመርቋል። ይህ አልበም ማቴዎስ 6:31 ላይ መሰረት አድርጎ ነው የተዘጋጀው። ይህ መዝሙር ባሳለፍነው ሳምንት በልደታ ጉባኤ እግዚአብሔር ቤተ ክርስቲያን ነበረ በደማቅ ሁኔታ የተከናወነው።
አንተና ልጣ እንጂ የተሰኘው ሙሉ አልበም እንግዲህ ሰርቶ ለማጠናቀቅ 2 ዓመት እንደፈጀበትም ተገልጾ ነበር። እንዲሁም ደግሞ 11 መዝሙሮችን በውስጡ መያዙም ይታወቃል።
አዎ፣ እንደተባለው እንግዲህ ይህ አልበም 2 ዓመትን ፈጅቷል ተሰርቶ እስኪጠናቀቅ ያለው በውስጡ 11 መዝሙሮችን የያዘ ነው። እንግዲህ ከጊዜው ርዝመት የምንረዳው መጋቢ ዘማሪ አስፋው መለስ በጣም ጊዜ ወስዶ የሰራው ዝማሬ መሆኑን ለመገንዘብ ያስችላል ማለት ነው። ይህ መሆኑ እንግዲህ እስቲ በፕሮግራሙ ላይ የወንጌል አማኞች እንዲሁም ሌሎች ጥሪ የተደረገላቸው ተጋባዥ እንግዶች ተገኝተውም ነበረ።
እንግዲህ ተመልካቾቻችን፣ ወደ ቀጣዩ ዜና ማህደራችን ስናልፍ የዘማሪ አዲሱ ዋዩማ ስድስተኛ የመዝሙር አልበሙ ለምርቃት መብቃቱ ይታወቃል።
አዎ፣ ባሳለፍነው ሳምንት ተመልካቾቻችን ሁለት የዝማሬ አልበሞችን በተመሳሳይ ሁኔታ እንደ አጋጣሚ ሆኖ ስድስተኛ አልበም አግኝተናል። የቀደም ሲል ባነሳነው መጋቢ ዘማሪ አስፋው መለሰም ስድስተኛ አልበሙን ነበረ። እንዲሁም ደግሞ አሁን አዲሱ ዋዩማ፣ ዘማሪ አዲሱ ዋዩማ ስድስተኛ አልበሙን በረበራኮ የሚል ስያሜ ያለውን አልበም ለምርቃት አብቅቷል። እንግዲህ ይህ አልበም 13 ዝማሬዎችን በውስጡ የያዘ ሲሆን በዚህ ምርቃት ላይም የኢትዮጵያ ወንጌላዊት ቤተክርስቲያን መካነ ኢየሱስ ፕሬዝደንት ቄስ ዶክተር ዮናስ ይገዙን ጨምሮ ሌሎች ጥሪ የተደረገላቸው እንግዶች ተገኝተው ነበር። ተመልካቾቻችን፣ እየተከታተላችሁ የምትገኙት ዜና ማህደራችን ነው። ወደ ቀጣይ መረጃችን ስናልፍ ባሳለፍነው ሳምንት የችግኝ ተከላ በቂርቆስ ክፍለ ከተማ ፒኮክ መናፈሻ ግቢ ውስጥ ተከናውኖ ነበረ።
በችግኝ ተከላው ላይ የተሳተፉት የቤተ ክርስቲያኒቱ ጽሕፈት ቤት ኃላፊ መምህር ገመቹ ደበለው ተፈጥሮ እንድንከባከብ፣ እንድንጠብቅና እንድናደራጅ ቃሉ ይናገራል በማለት ገልጸው ነበረ። እንዲሁም ደግሞ የቤተ ክርስቲያን መሪዎች፣ አገልጋዮችን፣ ምዕመኑን በማስተባበር በዚህ ክረምት ችግኞችን በአካባቢያቸው እንዲተክሉም አበረታተው ነበረ።
እንዲሁም በመርሃ ግብሩ ላይ የቂርቆስ ክፍለ ከተማ ወረዳ 01 የህብረተሰብ ተሳትፎና በጎ ፍቃድ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ገለታ መህዲ ተገኝተው መሰረተ ክርስቶስ ሁልጊዜም ከጎናቸው እንደሆነች ተናግረዋል። ይህ እንግዲህ ተከላ የተደረገው ለሰባተኛ ዙር ነው። በሰባተኛ ዙር የአረንጓዴ አሻራ ችግኝ ተከላ ላይ በመሳተፏም ምስጋናቸውን አቅርበዋል።
እንዲሁም ሌሎች በስፍራው የተገኙ የመምሪያ ኃላፊዎች፣ የቢሮ ሰራተኞች በፕሮግራሙ ላይ መሳተፋቸውን ልዩ ስሜት እንደፈጠረላቸው ገልጸው ነበረ።
አዎ ተመልካቾቻችን፣ በዚሁ አጋጣሚ እንግዲህ ሁላችንም እንደ ቤተ ክርስቲያንም ሊሆን ይችላል፣ እንደ አካባቢም ሊሆን ይችላል፣ ወጥተን ችግኞችን ብንተክል አካባቢያችንን አረንጓዴ ከማድረግ ባለፈም ንጹህና ንጹህ አየርን ማግኘት እንችላለን። በዚሁ አጋጣሚ ምዕመናንን ለማበረታታት እንወዳለን።
እሺ ተመልካቾቻችን፣ ወደ ሌላኛው ዜና ማህደራችን ስናልፍ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን የአዲስ አበባ ቅርንጫፍ ልማት ጽሕፈት ቤት በሰላም ግንባታ ላይ ከተለያዩ እምነት ተቋማት ጋር ውይይት ማድረጉ ይታወቃል።
አዎ፣ ሌላው ክንውናችን ባለፈው ሳምንት የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን የአንድ ቀን ውይይት አካሂደው ነበር። በውይይቱ ላይ ከወንጌላውያን አብያተ ክርስቲያን መሪዎች፣ ከኦርቶዶክስ፣ ከሙስሊምና በካውንስሉ ስር ከሚገኙ ሌሎች የተለያዩ የወንጌላውያን አብያተ ክርስቲያናት መሪዎች በዚህ ውይይት ላይም ተሳትፈው ነበረ። በዕለቱም ከሲቪል ሰርቪስ ኮሌጅ የመጡት ዶክተር መሐመድ ስለ ሰላም ግንባታ የመወያያ ጽሁፋቸውን አቅርበዋል። ተሳታፊዎቹም ያለችን ሀገር አንድ ናት፣ በእምነት ሳንለያይ ሁላችንም በመተባበር በመተጋገዝ ለሀገር ሰላም ግንባታ ትልቅ ስራ መስራት አለብን ብለው ቃል ገብተዋል።
በውይይቱም ላይ የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን ልማት ኮሚሽን ምክትል ኮሚሽነር አቶ ምሩ ሙላቱ፣ የልማት ኮሚሽኑ የሰላም ግንባታ ዲፓርትመንት አስተባባሪ አቶ ስለሺ ጋር፣ የአዲስ አበባ ቅርንጫፍ ልማት ጽሕፈት ቤት ስራ አስኪያጅ የሆኑት አቶ ገዛኸኝ ዘውዱና ሌሎች የቅርንጫፍ ልማት ጽሕፈት ቤት የስራ ኃላፊዎች ተገኝተው ውጤታማ ውይይት እንዲደረግ የበኩላቸውን አስተዋጽኦ ማድረጋቸው እንግዲህ ተገልጾ ነበረ።
በመጨረሻም በዚህ ውይይት ላይ ተሳታፊዎቹ በሙሉ የሀገራዊ አጀንዳ ያዘጋጀችውን የኢትዮጵያ ሙሉ ወንጌል ልማት ኮሚሽንን አመስግነው የዕለቱ ውይይት በዚህ መልክ ተጠናቋል።
ሌላኛው ዜና ማህደራችን የኢትዮጵያ ሙሉ ወንጌል አማኞች ቤተ ክርስቲያን የደቡብ ምስራቅ ክልል የባሌ ጎባ በሙሉ ወንጌል አማኞች ቤተ ክርስቲያን የ50ኛው የወርቅ ኢዮቤልዩ በዓል በደመቀ ሁኔታ ተከብሮ ነበረ። እንዲሁም በወርቅ ኢዮቤልዩ ሲከበር የቤተ እምነቱ ምክትል ፕሬዝዳንት የሆኑት መጋቢ ለወየው ስንሻው ከአዲስ አበባ፣ ከሲዳማ፣ ከሀዋሳ እንዲሁም ደግሞ ከአሜሪካ ከተለያዩ ግዛቶች የመጡትን ቀደምት የቤተ ክርስቲያኑ አባላትና አገልጋዮች ተገኝተውበት ነበረ።
አዎ፣ በኢትዮጵያ ሙሉ ወንጌል አማኞች 50ኛ የወርቅ ኢዮቤልዩ በዓል ላይ የቤተ ክርስቲያኒቱ ምክትል ፕሬዚዳንት የሆኑት መጋቢ ለወየው ስንሻው በበኩላቸው የጎባ ሙሉ ወንጌል ቤተ ክርስቲያን ከራሷ አልፋ በሀገርና በዓለም አቀፍ ደረጃ ተጽዕኖ ፈጣሪ የሆኑ አገልጋዮች አፍርታ እንደሰጠች አንስተዋል። ለዚህም ስለሰጠችን ብለው ካመሰገኑ በኋላ የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በበዓሉ ላይም በ1966 ዓ.ም. ለመጀመሪያ ጊዜ ወንጌልን የሰበኩትና የአሁኑ የኢትዮጵያ ወንጌላዊ አብያተ ክርስቲያናት ህብረት ፕሬዚዳንት የሆኑት መጋቢ ጻድቁ አብዶ የእግዚአብሔርን ቃል አስተምረዋል።
እንዲሁም ከመጋቢ ጻድቁ ጋር ከጅማሬው ጀምሮ አብሮ ወንጌልን የሰበኩትና የአሁኑ ILI ላይ መስራች የሆኑት ፕሮፌሰር ባደግ በቀለ የእግዚአብሔርን ቃል በዕለቱ በማካፈል አገልግለው ነበረ።
በዚህ የኢዮቤልዩ በዓል ላይ መዘምራን የመዝሙር አልበማቸውን ከማስመረቅ በተጨማሪም በበዓሉ ላይ በዝማሬ አገልግለዋል። እንዲሁም በዚህ በዓል ላይ የጎባ ክፍለ ከተማ ምክትል አስተዳዳሪ ተገኝተው የእንኳን አደረሳችሁ መልእክታቸውን አስተላልፈዋል። በመጨረሻም የቤተ ክርስቲያኒቱ መሪዎች ጉባኤ ሰብሳቢ የሆኑት አቶ ኃይሉ ንባቢ በተለያየ መንገድ ለበዓሉ መሳካት አስተዋጽኦ ያደረጉትን ሁሉ አመስግነው በዓሉ ለታላቅ ደስታና መጽናናት እንዲሆንም መልካም ምኞታቸውን ገልጸዋል። ተመልካቾቻችን፣ የምትከታተሉት ኢቫንጀሊካል ቴሌቪዥን ነው። አሁንም የዜና ማህደራችን እንደቀጠለ ነው። ወደ ቀጣይ መረጃችን ስናልፍ በዓለም አቀፍ የሚሽን ጉባኤ ላይ የመሰረተ ክርስቶስ ቤተክርስቲያን በፕሬዝዳንቷ መወከሏን ባሳለፍነው ሳምንት አስታውቃለች። የመሰረተ ክርስቶስ ቤተክርስቲያን ጨምሮ የተለያዩ ዓለም አቀፍ አብያተ ክርስቲያናት በመስራች አባልነት በሚመሩት ዓለም አቀፍ የሚሽን ጉባኤ አዘጋጅነት በማዕከላዊ የአሜሪካ ሆንዱራስ ዋና ከተማ እየተካሄደ በሚገኘው ስብሰባ ላይ የመሰረተ ክርስቶስ ቤተ ክርስቲያን በፕሬዝዳንቷ ተወክላለች።
በያዝነው ሳምንት እንግዲህ በተጀመረውና ከተለያዩ ዓለም ሀገራት የተውጣጡ የቤተ ክርስቲያን መሪዎች በወንጌል አገልግሎት ዙሪያ እየመከሩ በሚገኙበት ስብሰባ ላይ የታደሙት የመሰረተ ክርስቶስ ቤተ ክርስቲያን ፕሬዝዳንት መጋቢ ደሳለኝ አበበ በጉባኤው የቤተ ክርስቲያኒቱ የወንጌል እንቅስቃሴ ልምድ ከማካፈል በተጨማሪም በሌሎች ዓለማት ያለውን የወንጌል ተልእኮ አካሄድ ከስብሰባው ተሳታፊዎች ጋር ተለዋውጠዋል።
ይህ ጉባኤ ለቤተ ክርስቲያኒቱ ልምድ ከመለዋወጥ ባሻገር በዓለም አቀፍ ደረጃ ለሚኖራት የወንጌል ተጽዕኖ አስተዋጽኦ ያደርጋል ተብሎም ይታሰባል።
ውድ ተመልካቾቻችን፣ ለዛሬ ከያዝንላችሁ ዜና ማህደራችን ወደ መጨረሻዎቹ ስናልፍ በኢትዮጵያ የሃይማኖት ተቋማት ጉባኤ የተመራ ልዑክ ከትግራይ ክልል ጊዜያዊ አስተዳደር ጋር መምከር ጀምሮ ነበረ።
አዎ፣ በኢትዮጵያ እንግዲህ የሃይማኖት ተቋማት ጉባኤ የተመራ ልዑክ ወደ ትግራይ አቅንቶ ነበረ። ይህ ልዑክ እንግዲህ ወደ ትግራይ ክልል መቀለ አምርቶ ከክልሉ ጊዜያዊ አስተዳደር ፕሬዚደንት ሌተናል ጄኔራል ታደሰ ወረደ ጋር ተወያይቶ ነበረ። ጠቅላይ ሚኒስትር አብይ አህመድ ከ2 ሳምንት በፊት በነበራቸው የሕዝብ ተወካዮች ምክር ቤት አንደኛ መደበኛ ስብሰባ ላይ ተገኝተው ማብራሪያ በሰጡበት ወቅት በክልሉ ግጭት የሚጀምር ከሆነ ከዚህ በፊት ከምናውቀው በላይ የከፋ በመሆኑ አስቀድሞ ማስቆም ያስፈልጋል ብለው ሀሳባቸውን አንስተው ነበር።
እንግዲህ ጠቅላይ ሚኒስተሩ አክለው የሁለቱ እምነት አባቶች በፍጥነት ትግራይ ወደ ግጭት ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመረ ወዲያ ብትናገሩ ዋጋ የለውም ሲሉ ተናግረዋል። ጠቅላይ ሚኒስተሩ አክለውም የሁለቱም እምነት አባቶች በፍጥነት ወደ ትግራይ ግጭት ወደ ጦርነት እንዳይገባ ስራችሁን አሁን ጀምሩ፣ ከተጀመሪያ ወዲያ ብትናገሩ ዋጋ የለውም ሲሉም አሳስበዋል።
አዎ፣ አሁን እንደተነሳው እንግዲህ ባለፈው የጉባኤ ስብሰባ ላይ የሃይማኖት አባቶች፣ ምሁራን እንዲሁም የተለያዩ ሀገራት ኤምባሲዎች፣ ሌሎች የሚመለከታቸው ባለድርሻ አካላት ትግራይ ክልል ወደ ግጭት እንዳይገባ በፍጥነት ስራ እንዲጀምሩም ጠይቀው ነበር። ይህንም የጠቅላይ ሚኒስትሩን ንግግር ተከትሎ በኢትዮጵያ የሃይማኖት ተቋማት ጉባኤ ከትግራይ ክልል ከተወጣጡ የሃይማኖት አባቶች ተወካዮች ጋር በጋራ በመሆን ከጊዜያዊ አስተዳደሩ ፕሬዚዳንት ጋር መምከር መጀመራቸውን የክልሉ ኮሚኒኬሽን ጉዳዮች ቢሮ አስታውቆን ነበረ።
በጉባኤውም የኢትዮጵያ ወንጌል አማኞች አብያተ ክርስቲያናት ካውንስል የሆኑት ፕሬዝዳንት ዶክተር ጣሰው ገብሬ እንዲሁም ደግሞ የካውንስሉ ጠቅላይ ጸሐፊ ቄስ ደረጀ ጀንበሩ ተሳትፈውበታል።
አዎ ተመልካቾቻችን፣ እንግዲህ በዚህ በጠቅላይ ሚኒስትሩ ጥሪ በመነሳት እንግዲህ የጠቅላይ ሚኒስትሩ ንግግር ተከትለው የኢትዮጵያ ሃይማኖት ተቋማት ጉባኤ አስቸኳይ የሆነ ምላሽ ሰጥቷል ብለን እናስባለን። እኛም እንግዲህ እንደ ዜጋ ይህ ጉዳይ የሚመለከተን ጉዳይ ስለሆነ በየቤታችን ሁላችንም ስለ ትግራይ ጸሎት እንድናደርግ ልናሳስብ እንወዳለን። ተመልካቾቻችን፣ ስትከታተሉ የቆያችሁት ከኢቫንጀሊካል ቴሌቪዥን ተዘጋጅቶ የሚቀርብላችሁን ሳምንታዊው የዜና ማህደራችንን ነበረ። እንደሚታወቀው የዜና ማህደራችን ባለፉት ሳምንታት ውስጥ የተከናወኑትን አበይት መንፈሳዊ ክንውኖችን የሚዳስስ ፕሮግራም ነው።
ባልደረባችን ቤተልሔም ደረጀ እንዲሁም ባልደረባችን አማኑኤል ዳቢሶ ያዘጋጁትን ዜና ማህደራችን ስናቀርብ የቆየ ነው። እኔ ቃል ኪዳን እንዳለ እንዲሁም ተስፋ ኢየሱስ ፈቃዱ ነበርን። ከቀሪ ኢቫንጀሊካል ፕሮግራሞች ጋር መልካም ቆይታ።